ሻሎም፣ የእግዚአብሔር ጸጋ የበዛላችሁ ውድ የእግዚአብሔር ቤተሰቦች፣ እግዚአብሔር መልካም ነገር ዛሬ እንደሚያደርግ አምናለሁ። ክንዱ እንደሚገለጥ አምናለሁ። ኃይሉ እንደሚገለጥ አምናለሁ። መንፈሱ እንደሚገለጥ አምናለሁ። ክብር ለናዝሬቱ ለኢየሱስ ይሁንለት። መጽሐፍ ቅዱስ ሲናገር እግዚአብሔር መልካም ነው አለ። በመከራ ጊዜ መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃቸዋል ይላል። እግዚአብሔር ምንድን ነው? መልካም ነው። ክብር ለናዝሬቱ ኢየሱስ ይሁንለት። ዛሬ እኔ እግዚአብሔር እንደጠራኝ፣ እግዚአብሔር እንደተናገረኝ፣ እግዚአብሔር እንዳወራኝ ከዚች ቤተ ክርስቲያን መልእክትን አስተላልፋለሁ። ይህ መልእክት ደግሞ በሕይወትሽ ላይ በሕይወት ላይ ታምር ይሰራል። ክብር ለናዝሬቱ ኢየሱስ ይሁንለት። ይሄ የሚመጣው መልእክት በሕይወታችሁ ላይ ታምርን ያደርጋል። ያቺ ሴት አይታችሁ ከሆነ ባሌም እግዚአብሔርን ይፈራል አለች። ነገር ግን በላዩ ላይ ዕዳ ነበረበት አለች። ከነ ዕዳው አሁን ሞቷል አለች። ባለ ዕዳው ግን ልጄን ሊወስድብኝ ነው አለች ለነቢዩ ለኤልሳ። ቤትሽ ውስጥ ምንድን ነው ያለው አላት። ቤትሽ ውስጥ ምንድን ነው ያለው ስል ባዶ ማደጎ ነው ቤቴ ውስጥ የሞላው አለች። ምንም ሌላ ነገር የለም አለች። ባዶ ማደጎውን ይዘሽ ቤትሽ ውስጥ ያለውን ብቻ አይደለም፣ ሰፈር ውስጥ ያለውን ሁሉ ሰብስበሽ ወደ ቤትሽ ግቢና በሩን ዝጊ አላት። ክብር ለናዝሬቱ ኢየሱስ ይሁን። በቃና ዘገሊላ አይታችሁ ከሆነ ወይን ጠጁ አለቀ ይላል። ሰርገኞች ነበሩ፣ ታዳሚዎች ነበሩ፣ ግን አለቀ። ምንም አማራጭ የለም። ጌታ ኢየሱስ ባለቀው ነገር ላይ ጣልቃ ገባ። እግዚአብሔር መልካም ነው፣ በመከራ ጊዜም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃቸዋል። እግዚአብሔር ያውቅሃል። እግዚአብሔር ያውቅሻል። ሰው አይደለም ያውቅሽ፣ እግዚአብሔር ያውቃል። በሰው ብትታወቅ ምንም ትርጉም የለውም። በሰው ብትታወቅ ምንም ትርጉም የለውም። በሰው ብትታወቂ ምንም ትርጉም የለውም። እግዚአብሔር ካወቀ ግን በቂ ነው። እኔን እግዚአብሔር ያውቀኛል። ከሰዎች በላይ እግዚአብሔር ያውቀኛል። አንቺን እግዚአብሔር ብቻ ይወቅሽ ከሰዎች በላይ። አንተን ከሰዎች በላይ እግዚአብሔር ይወቅ። እግዚአብሔር መልካም ነው። በመከራ ጊዜ መሸሸጊያ ነው። ባለቤቴ ባለ ዕዳ ነው፣ እግዚአብሔርን ግን ይፈራል፣ እንደሚፈራም አንተ ታውቃለህ አለች። ክብር ለናዝሬቱ ኢየሱስ። ዛሬ መልእክት አለ። ተቤዥቻለሁና አትፍራ፣ በስሜ ጠርቻለሁና አንተ የኔ ነህ አለ። ትንቢተ ኢሳይያስ 43 ላይ አንተ የኔ ነህ አለው። ተቤዥቻለሁና አንተ የኔ ነህ፣ አድኛለሁና አንተ የኔ ነህ፣ ጣልቃ ገብቼልሃለሁና አንተ የኔ ነህ፣ እምባህን አብሼልሃለሁና አንተ የኔ ነህ። ከዙሪያህ ላይ ብዙዎች ይለያሉ። ብዙዎቹ ተለዩብህ፣ ብዙዎች የተለዩብሽ፣ ብዙዎች ከመንገዶችሽ ከስ ቃል ገብቶ አለው ከጎን ብሎ ጀርባቸውን አዙሯሉ። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። ክብር ለናዝሬቱ ኢየሱስ ይሁን። ለዚህ ነው ራሱ እግዚአብሔር በመዝሙረ ዳዊት 91 ከቅንፍ 90 ከቅንፍ 91 ከቁጥር 14 ላይ በእኔ ተማምኗልና እኔ እሱን አስጥለዋለሁ አለ። ስሜን አውቋልና እርሱን ግን እጋርደዋለሁ፣ ይጠራኛልም አለና እመልስለትም አለሁ አለ። ዛሬ በእግዚአብሔር ከታመንክ፣ በእግዚአብሔር ከታመንሽ ዛሬ ጩኸትሽን እግዚአብሔር ይሰማል። ዛሬ እግዚአብሔር ይጋርድሻል። ዛሬ እግዚአብሔር ያስጥልሻል። የሰዎች ከበባ ለጥቂት ጊዜ ነው። የሰዎች እሰይ እሰይ ለመጣል ነው። እግዚአብሔር ግን ለዘላለም አይጥልም። ብዙ የሳቁ እየመሰሉ ብዙዎችን የጣሉ ሰዎች እናውቃለን። አጋንንትም በእነዚህ አይነት ሰዎች ይጠቀማል። ዛሬ ግን እግዚአብሔር አምላክ ይሸሽግሃል።
እግዚአብሔር አምላክ ይሸሽግሻል። ዳግም ላያገኙ ይሸሽግሃል። ዳግም ላያገኙ ይሸሽግሻል። ክብር ለናዝሬቱ ኢየሱስ ይሁንለት። በእግዚአብሔር መታመን መልካም ነው። ካሌብና ኢያሱ እንደዚህ አሉ። 10ሩም የተላኩ ሰላዮች እኛ በፊታቸው አንበጣ ነን አሉ። አላዩም እግዚአብሔር ከእነሱ ጋር እንደሆኑ። ካሌብና ኢያሱ ግን እግዚአብሔር ከእኛ ጋር ነው፣ እንውጣ እንውረስ፣ እንደ እንጀራም ይሆንልናል። ክብር ለናዝሬቱ ኢየሱስ ይሁን። ዛሬ የከበደሽ ነገር በኢየሱስ ስም ታልፎ ይሰጥ። ዛሬ የከበደህ ነገር በኢየሱስ ስም ታልፎ ይሰጥ። ተስፋ ያስቆረጠ ነገር በኢየሱስ ስም ታልፎ ይሰጥ። ከብዶሻል፣ እግዚአብሔር አሳልፎ ይሰጥሻል። መታመኛሽ እግዚአብሔር ይሁን። ከብዶሃል፣ ለእግዚአብሔር አሳልፈ ስጥ። መታመኛ እግዚአብሔር ይሁን። የከበደውን ነገር ያንከባልለዋል። ሰዎች ከዙሪያ ላይ ተበትኗሉ። የሚሰማም የሚቀበልህም የለም። ቀድሞ ይቀበሉህ ነበረ። ቀድሞ ይሰሙህ ነበር። ቀድሞ መቀመጫና መነሻ ከልክሎ ነበሩ። አሁን ግን ከዙሪያ ላይ ገለል አሉ። እግዚአብሔር ግን ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። ቀድሞ በብዙ በኩል በብዙ ሰዎች በኩል ተፈላጊነት ነበረ። አሁን ግን ተፈላጊነት ጠፍቷል። አሁን ግን ማንም አይቀበልህም፣ ማንም አይሰማህም። ጨለምለም ብሎብሃል፣ ተዘጋግቶብሃል። እኔ ግን አንድ መልእክት አለኝ። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። ኤልያስ በአንድ ክትክታ ስር ላይ ቁጭ አለና እንደዚህ አለ፣ እኔ ከአባቶች አልበልጥም አለ። በፍጹም እኔ ከአባቶች ምን አለለም አልበልጥም አለ። እግዚአብሔር ግን ከኤልያስ ጋር ነበረ። ገና ለበዓል ነቢያቶች ያልሰገዱ ያልሳሙ አሉኝ አለ። እህቴ ምን ይታወቃል? ቅሬታው አንቺ ልትሆኝ ትችያለሽ። ቅሬታው አንተ ልትሆን ትችላለህ። ዛሬ ሰዎች ከዙሪያ ላይ ቢበተኑ እግዚአብሔር ካንተ ጋር ቢሆን ይሻላል። ዛሬ ከዙሪያሽ ላይ ሰዎች ቢበተኑ እግዚአብሔር ካንቺ ጋር ቢሆን ይሻላል። ዛሬ ከዙሪያችሁ ጋር ያሉ ሰዎች መደወልን ቢያቁሙ፣ ፊታቸውን ቢያጨማዱ፣ ምን አለበት እሱ በሞተ፣ ምን አለበት እሷ በሞተች፣ ምን አለበት የእሱ ነገር ባበቃ ብሎ ቢሰበሰቡ፣ እግዚአብሔር ግን ካንተ ጋር ካንቺ ጋር ይሆናል። እኔ ብዙ ጊዜ እግዚአብሔር ከክፉ ሰዎች አስመልጦኛል። መልካም እየመሰሉ ጉድጓድን ከሚቆፍሩ ሰዎች እግዚአብሔር አስመልጦኛል። ሞትን እያዘጋጁልኝ ወጥመድ አዘጋጅቶልኝ እየሳቁ በልባቸው ወጥመድ አዘጋጅቶ እግዚአብሔር አስመልጦኛል። እግዚአብሔር አድኖኛል። እኔን ያዳነ እግዚአብሔር ያድንሃል። እኔን ያዳነ እግዚአብሔር ያድንሻል። ክብር ለናዝሬቱ ኢየሱስ ይሁንለት። ዛሬ መልእክት አለኝ። እግዚአብሔር መልካም ነው፣ በመከራ ጊዜም መሸሸጊያ ነው። ትኩር ብለህ ተመልከት። እግዚአብሔር ያየልህን ተመልከት። እግዚአብሔር ያየልሽን ተመልከች። ክብር ለናዝሬቱ ለኢየሱስ ይሁንለት። እግዚአብሔር ያየልሽን ተመልከች። እግዚአብሔር ያየልህን። ብዙ ጊዜ እኛ መደላደልን እንፈልጋለን። መደላደልን አትፈልጉ። ሙሴ እንደዚህ አለ፣ ከፈርዖን ቤት መደላደል ይልቅ ከእስራኤል ሕዝብ ጋር መከራን እመርጣለሁ አለ። ምሳሌ ላይ ሲናገር ቁርጡን ከመመገብ ይልቅ ጎመን ይሻላል ይላል። ጎመን ከእግዚአብሔር ከሌለው ቁርጥ ይልቅ እግዚአብሔር ያለበት ጎመን ይሻላል። ብዙዎች መደላደልን፣ ብዙዎች ተድላን ፈልጎ ጠፍተዋል። እግዚአብሔር ያስተምራችሁ። እግዚአብሔር በመንገዳችሁ ይምራ። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ከኃጢአት መሸሽ ግን ማስተዋል ነው አለ። ልጄ ሆይ ሕጌን አትርሳ፣ ትእዛዛትን ምንበል ጠብቅ አለ። የእግዚአብሔርን ትእዛዝ መጠበቅ ይበልጣል። ለዚህ በእኔ ተማምኗልና እኔ አስጥለዋለሁ አለ። ክብር ለናዝሬቱ ኢየሱስ ይሁን። በልዑሉ መጠጊያ የሚኖር አለ ሁሉም በሚችል በአምላክ ጥላ ውስጥ ምን ይላል ይላል ያድራል። ክብር ለናዝሬቱ ኢየሱስ ይሁንለት። ዛሬ እግዚአብሔር ይሸሽግሽ፣ እግዚአብሔር ይሸሽጋችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ መታመኛችሁ እግዚአብሔር ይሁን።
መመኪያችሁ እግዚአብሔር ይሁን። ድንገት ይሰበራል ከዙሪያችሁ ላይ፣ ድንገት ይወርቃል። አጂና ማሃዲያ ድንገት ይጠፋል። ድንገት ይለወጥባቸዋል ሰዎች። ድንገት የእናንተን ስኬት የማይፈልግ ድንገት ይለወጣል። እከሌት እኮ አንድ ነገር እንደዚህ ሆነች ሲባል ድንገት ፊታቸውን የሚቀይሩ ሰዎች አሉ። እኔ ብዙ ሰዎችን አይቼዋለሁ። በጣም ጓደኛ የሚመስሉ፣ በጣም ጥሩ ለእኔ የሚመስሉ ሰዎች፣ እግዚአብሔር ግን ከስኬቴ ጋር ሲያገናኝ፣ የሆነ ነገር ሲሆንልኝ እንዴት ይሄ የሆነለት ለሱ ብሎ የተበሳጩ ሰዎች አውቃለሁ። በቅርብ ቀን መካከል እግዚአብሔር ግን ከኔ ጋር ነበረ፣ ሁሉም መልካም ሆነ። ስኬታችሁን የማይፈልግ አለ። ግን የማይፈልግ እያለ ከስኬቴ ጋር ትገናኛለህ፣ ከስኬትሽ ጋር ትገናኛለሽ። እግዚአብሔር ያገናኝሻል። ክብር ለናዝሬቱ ኢየሱስ። ጸጋና ሰላም ይብዛ። እግዚአብሔር ባላችሁበት ይባርካችሁ። ሻሎም አሜን። ጌታ ይባርካችሁ። ወንድማችሁ ነቢይ ዘሪሁን ነኝ። ጸጋ ሰላም ይብዛ። ብዙ ወጥመዶች ባሉበት መካከል እግዚአብሔር ያስመልጣል። ሉቃስ ወንጌል ላይ ሲናገር እንደዚህ አለ። አፋፍ ሊጥሉት ጉድጓድ ላይ ከተራራው አፋፍ ላይ ወስዶት በመካከላቸው አልፎ ሄደ ይላል። እግዚአብሔር አምላክ አልፎ ያስኬዳል።